በመንግስት ይዞታ ስር ያሉ ኢንተርፕራይዞች ወደ ግል ይዞታ የማዘዋወር ሂደት ግልጽነት በሰፈነበትና የሀገር ተጠቃሚነትን ባረጋገጠ መልኩ እየተተገበረ መሆኑን የገንዘብ ሚኒስቴር አስታውቋል። የገንዘብ ሚኒስቴር ሚኒስትር ዴኤታ ዶክተር ኢዮብ ተካልኝ በመንግስት ይዞታ ስር ያሉ ኢንተርፕራይዞች ወደ ግል ይዞታ የማዘዋወር ሂደት ላይ መግለጫ ሰጥተዋል። ዶክተር ኢዮብ የኢትዮ ቴሌኮም አሰራር ዘመናዊና ጥራት ያለው እንዲሆን መንግስት ከፍተኛ ባለድርሻነቱን ይዞ በመቀጠል በከፊል ወደ ግል የማዞር እንቅስቃሴ መጀመሩን አንስተዋል። ከዚህ ጋር በተያያዘም የኢትዮ ቴሌኮምን ወደ ግል የማዞር ሂደት የሚቆጣጠር ብቃት ያለው፣ ገለልተኛ የሆነና ሂደቱን በትክክል ማስፈጸም የሚችል የግብይት ሂደት ዓለም አቀፍ አማካሪ ለመቅጠር ስራ ተጀምሯል ብለዋል።
የኢትዮ ቴሌኮምን በከፊል ወደ ግል የማዞሩን ስራ የሚመራ አማካሪ ድርጅት ለመቅጠር የኢትዮጵያ መንግስት የ expression of interest አውጥቷል። የዚህ ዋና ዓላማው ምንድን ነው? እንግዲህ እስካሁን እየሰሩ ያሉ ስራዎች አሉ። ኢትዮ ቴሌኮም ለምሳሌ የምዘና valuation የምንለውን ስራ በራሱ ተቋሙ እያሰራ ነው ያለው። የውጭ ተቋም ቀጥሮ የኢትዮ ቴሌኮም አጠቃላይ የዋጋ ግመታ ምንድን ነው የሚለው ስራ እየተሰራ በጥሩ ደረጃ ላይ ነው ያለው። ይሄ አሁን ለመቅጠር ያሰብነው አማካሪ ድርጅት ዋናው ስራ የሚሆነው በዚህ በተሰራው ምዘና ላይ መሰረት አድርጎ ተቋሙን በከፊል ወደ ግል የማዞሩን ስራ የሚያስተባብርና የሚያደራጅ የሚመራ ነው የሚሆነው ማለት ነው።
የቴሌኮም ዘርፉን ለውድድር ክፍት ማድረግና ነፃና ገለልተኛ በሆነ መልኩ የከፊል ፕራይቬታይዜሽን ሂደቱን ለማስፈጸም የኮሚኒኬሽን ተቆጣጣሪ ባለስልጣን እንዲቋቋም የሚፈቅድ አዋጅ ወጥቶ ተግባራዊ መሆኑ ይታወሳል። መንግስት ባስቀመጠው አቅጣጫ መሰረት ተቆጣጣሪ ባለስልጣኑ ሁለት ተጨማሪ የቴሌኮሙኒኬሽን ኦፕሬተር ድርጅቶችን በግልጽ ጨረታ አወዳድሮ ወደ ገበያ እንዲገቡ በማድረግ ሂደት ላይ ይገኛል።
ከተመረጠ በኋላ ይሄ ተቋም የዝርዝር qualification ያዘጋጅና ይህንን qualification አዘጋጅቶ ኢትዮ ቴሌኮምን ወደ ግል ለማዞሩ ስራ ተጀምረዋል፣ መሳተፍ የምትፈልጉ ተቋማት ብሎ ይጋብዛል። የተለያዩ ኦፕሬተሮች፣ የተለያዩ financiers እንደሚወዳደሩ እንገምታለን።
ሂደቱም በ2012 ዓ.ም. ሶስተኛ ሩብ ዓመት ላይ ይጠናቀቃል ተብሎ ይጠበቃል። አጠቃላይ በመንግስት የተያዙ የልማት ድርጅቶች ውጤታማ ስራ እንዲሰሩ ለማድረግ የተጀመረው የፕራይቬታይዜሽን ሂደት ጥንቃቄ በተሞላበትና በተቀመጠለት የጊዜ ገደብ እየሄደ መሆኑን ሚኒስትር ዴኤታው አንስተዋል።